በሰው ልጅ የህይወት ጎዳና በርካታ ውጣ ውረዶችና ፈተናዎች ይከሰታሉ። በአንዳንዶች ቤት ማጣት፣ ችግርና ተስፋ መቁረጥ ሊፈራረቅም ይችላል። በዚህ ምስል ላይ የምትመለከቱት ወንድምም በሕይወቱ ያልተጠበቀ ነገር ተከስቶበት ፈተናና ችግር ኑሮውን መሪር ሐዘን ውስጥ ከተውት ነበር። ወንድም ጥሩነህ ወርቅነህ ከጎጃም።
ጥሩነህ ወርቅነህ መሽ።
ጥሩነህ ወርቅነህ።
አዎ።
ከጎጃም ነው የመጣው።
አዎ።
መቼ ጌታን ተቀበልክ?
መጋቢት 29 2011።
መጋቢት 29።
አዎ፣ 2011።
ጌታን አገኘ።
አዎ።
ጌታን እንደ ግል አዳኙ በመቀበሉ መላው ቤተሰቦቹና ወዳጅ ዘመዶቹ በሙሉ አገለሉት። ጌታን ከተቀበለበትም ጊዜ ጀምሮ ስራና ገንዘብ በማጣትና በችግር ውስጥ ተዘፈቀ። ገንዘብ ያበደራቸውም ሆነ የለመናቸው ሰዎች ሁሉ እንኳንስ ገንዘብ ሊሰጡት ቀርቶ አይዞህ የሚለውም ጠፋ።
ልክ ጌታን ስታገኝ ስራ አጣህ።
ስራ አጣሁ። ወዲህ ሐምሌ 2 ስራ ላይ ድርጅት ጥበቃ ስራ ነው የሚሰራ የነበረ አሳበሩ። ምክንያት አላውቅም። ከዚህ ወጥቼ ደግሞ አዎ።
አስወጡህ። እሺ።
አሳበሩ። ከዚህ አሳበረሩና ከዚህ ሌላ ቦታ ስራ ሲሄድ ስራ ጠፋ፣ ጭራሽ ስራ ጠፋ። ግልም ድርጅትም ስራ ጠፋ። ከየትም ቤት ክራይ ደግሞ 1000 ብር ከፍለ ነው የሚኖረው። ጨረቃ ሰፈር ቤት የሚከፍለው ገንዘብ አጣሁ። የለው ልብስ ወስጄ ሸጥኩ። ምንም አይበረከትም። ለት ጉራርም አይሆንም።
ልብስን ሸጥከው?
አዎ፣ ሁሉ ሽጬ ያለው አንድ ኪያሪ ልብስ ብቻ ነው የቀረው።
ወንድም ጥሩነህም በሕይወቱ ተስፋ ቆረጠ። ዘመድና ወዳጅ ያላቸው ሁሉ እሰየው እንኳን እንዲሆነ ቀረ፣ ከዚህ በኋላ ሰይጣን ነህ ብለው ሰየሙት። መች በዚያ በቃ፣ ይልቁንም ከነርሱ እንዲርቅና እንዳይጠጋቸውም አገለሉት።
ልክ ብር ስታጣ ዘመዶችን ጠየካቸው?
ጠይቄያለሁ።
ምን አሉ እነሱ?
ለምን በፊቱ መንፈስ ከሆነ እንጂ አንተ ለምን ጴንጤ ሆንክ? በቃ አትታገኛ ጋር ብለው ሁሉ አባርረዋል።
ለምን ምንድን ነው አሉ?
ለምን ጴንጤ ሆንክ አሉ።
አውሬ ሆነሃል አሉ።
አውሬ ሆነ አንተ አውሬ ነው። እነሱ ስንት ብር ተቀብሎ ነው ወደዚህ ሄድከው? እኔ ተቀበልኩ፣ እናንተም ሂድና ተቀበሉ። እኔ ምን የተቀበለ አይታችኋል ያልኩትና
ብር ተቀብለህ ነው ጴንጤ የሆንኩ አሉ።
አዎ፣ ከዚህ እነሱ ያሳድጉ እንጂ እኛ አትጠጋ፣ በቃ ዞር በል እኛ ፊት ላይ ያሉና ከዚህ መልቀስ ጀመርኩ።
እርሱ እንደሚለው ከሆነ በዚያ አጣብቂኝ ሁኔታ ውስጥ ሆኜ ምን ይሻለኛል ስል አንድ ሰው የሚመስል ነገር ወደ እኔ መጥቶ አንተ ራስን ማጥፋት ነው ያለብህ በማለት አጠገቤ ቆሞ ያናግረኛል፣ ይዞኝም የት መሞት እንዳለብኝ ያሳየኛል ይለናል።
ስራ ፈለኩ፣ ስራም የለም። ብድር ብር ስጡኝ ስለ አዎ።
ብድርም አጣ፣ ስራም አጣ።
አዎ።
እሺ።
ከዚህ አራት ሰው ላይ ሶስት ሰው ላይ 1000 1000 ብር ሌላ ሰው ላይ ዘመድ አይደለም ሌላ ሰው ላይ አበደርኩና እነሱም የወሰድከው ብር መልሱ አሉ። 2-3 ሺህ ብር የት አምጥቼ እከፍላለሁ?
3000 ብር ደግሞ ዕዳ አለብህ።
አዎ።
እሺ።
ከዚህ እንደገና ቤት ኪራይ ደግሞ 1000 ብር የሚከፍለው አራተኛው ደረሰ። ከዚህ መልቀስ ጀመረና አንተ ቤተሰብ አስጠልቷል፣ ወንድሜ አስጠልቷል፣ እናት ቤተሰብ ሁሉ አስጠልቷልና ምሞት ነው የሚሻለው የሚለው እንደ ሰው አይነት ሰው ተጠግቶ እና መሞችን ያሳያለዋል። የት ነው የሚሞታልና አወሬ ጫካ ውስጥ ወሰደ። እንደ ሰው አይነት ዝም ብሎ ይገድብ። አንዳንድ ጊዜ ይጠፋል።
አጠገብህ ይመጣና ይቆማል።
ቆሞ ሲያይ እንደዚህ እንደሱ አይታያልን። ከዚህ በኋላ ይጠፋል።
ይታይህና ይጠፋል።
አዎ።
ምን ይልሃል?
በቃ የሚሞት የት ነው የሚሞተው? በቃ የሚሞተው ቦታ ሳይሆን እኔ ያሳያለሁ። ሲባጎ ግዛና ጫካ ውስጥ ሄደ ሰው የማያይበት
ሲባጎ ያጋዛል።
ግዛ አለ። እኔ ሱቅ ጠየቅኩ።
እሺ። ከዛ የምትሞትበትን ቦታ ወስዶ ያሳያል።
ወስዶ ጫካ ውስጥ ወደ አወሬ ወደ አጋር ድርጅት ወደ ጀርባ ውስጥ የሄድኩትና ሰው እያየ ሰው ሲያይ እንዴት ሞታለሁ ብለህ እንዲህ ስል ሰው እየደረሰ እምቢ አለ። ከዚህ ሌላ ቦታ ፍለጋ ሄድኩ።
ቆይ ቆይ፣ ሰው ደረሰብህ?
ገና ቦታ ሲፈልግ ሰው መጥቷል። ወደ ኋላ ወደ ኋላ ሌላ ሰዎች መንገደኞች ማለት ነው።
እሺ።
ከዚህ ፈራሁትን ምን ትሰራለህ ብለህ ወይ ሌባ ብለህ ያሳስራል ብለህ ሌላ እንደገና መንፈስ እንደገና የሚመከር መጥቷል። ከዚህ ሌላ ቦታ ፍለጋ ሲሄድ 22 መገናኛ ደረስኩት። እኔ አላውቅም ቦታ ቦሌ ቦሌ የሚለው ታክሲ አገኘሁትና ከዚህ ወይኔ ቦሌ ነን እንደነበረ ቦታ እንደመጣሁ ብለህ ወደ ውራይ ዞርኩትና በዚህ ውስጥ ያመጣሁትና እዚህ ጋር መዝሙር የሚዘምርበት ቦታ ሰማሁትና ከተቴ በዚህ ገባሁት ዝም ብዬ።
በዚህ ሁኔታ ውስጥ ሳለ ነው እንግዲህ የእግዚአብሔር ሰው ነቢይ ሄኖክ በመንፈስ ቅዱስ ምሪት ወንድም ጥሩነህን ከጉባኤ ለይቶ ያስወጣው።
እዚህ ገባ።
አዎ።
እሺ።
ከዚህ በኋላ ገባሁትና እዚህ ጋር ደበኩትና አንተ የእግዚአብሔር ሰው አውሬ ትመስላለህ ስትናገር አውሬ ትመስላለህ፣ እኔ ሰውም አይመስልም።
እ? እኔን?
አዎ፣ ምን ይመስላል እሱ እባክህ ምን ያስጠላል ምናምን አልኩትና እግዚአብሔር ይቅር በለኝ።
ቆይ ቆይ።
አጃላታ ጋባዲ ጋራቴ አጋንንቶች እንዴት እንደሚፈሩኝ ግን አየ።
ከዚህ ምን
ቆይ ገባህ? እዚህ ስትገባ ስታይ ምን መሰልኩ?
አውሬ ይመስላል። ከዚህ ደበቁት ወንበር ውስጥ።
እሺ ተደበክ።
አዎ ከዚህ ወጥቼ አይደለም ስል ያያል ብለህ ሰው ደግሞ ፈራሁትን እዚህም አለ ቆች አልኩትና ድግምት ድግምት ስል መንቀጥቀጥ መጥቷል። እንደዚህ እንደዚህ ልብስም ሁሉ በቃ ከዚህ በቃ ድግምት ውጣ ምናምን ብለህ ከዚህ ሌላ ሰው የሚወድቀው ሲያይና አንተ ፊቱ ሲያይ በቃ ምንም ፈራሁትና ከዚህ ደበኩና መጨረሻ ሰዓት ላይ አንድ ሰው እዚህ ወንድ ሰው እዚህ ጋር ቀረ። አንቄ እሞታለሁ ብለህ ዞሮ ዞሮ የመጣው ሰው
ምን ሞታለሁ?
አንቄ እሞታለሁ ብለህ አዎ ብለህ የነበረው ሰው እዚህ ውስጥ አለ፣ አንድ ሰው ይቀረኛል አለ።
ታንቄ ሞታለሁ ብለህ ሸለብራፎኒያማስ ክራባባካሞ ሶውዳ ታ ውጣ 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 በኢየሱስም ና ተነስና ውጣ። አንከራታች ጎስቋላ የምታደርግ ክፉ በዘር ሐረግ ላይ የተሰራ ተቀምጣ ያለ በዘሮቹ ላይ ደጋሚ መንፈስ፣ የዛር መንፈስ ጤናውን የበላ ገንዘቡን የበላ ሰላሙን የበላ አሁን ደግሞ ቤቱን እየበጠበጥክ ያለ ይልቀቀውና ተበላ። አሁን በኃይል 3 ጊዜ ጩና ሂድ። ቀጥለው 1 2 ጤናውን ለቀ ሂድ በኢየሱስ ክርስቶስ ስም።
ከዚህ በኋላ የት ነው ያለው እጅ አንሳው ስል ከዚህ ፍርሃት ውስጥ ቆምኩትና አንተ አይደለም እንድና አልኩትና ከዚህ በኋላ እኔ ሰወረብኝ። ከዚህ ምንድን ነው ለምን የምትሞታው ብለህ ጠየከና ከዚህ የሚከፍለው እዳም አለ፣ ይሄን አልብር አለ፣ ቤት ኪራይም አለ፣ ስራ ላይ ሞት እችላለሁ። እኔ መሞት ነው የምፈልገው። ምንም ከዚህ በኋላ እናትም አባትም ወገንም የለም አላስተግም ብለህ ማን ጋር እኖራለሁ? ሀገር የለም ምንድር የለም አልኩት። ስንት ብር ነው ያለብህ? 3000 ብር። አሁንም አራተኛው ደርሷል አልኩት። እኔ ከፍለልሃልና ይሁን በከሰው በቃ ሩጫ መጥቶ 100 ብርም ዶላርም 2 ዶላር ሰጥቷል። ቅጠል ነው የሚመስለው። ወረወርኩትና የሆነ ልጅ ቃዮ እኔ አላወቅም አነሳች ይህንን ብር። ከዚህ እኔ በቃ ከዚህ በኋላ እኔ ብር አይመስለኝም ወረወርኩን። ከዚህ እኔ ሰወርና በቃ የት እንደሆነ ወደቀው አላውቅም። ከዚህ እዚህ ጋር ቀብዶ የነበረው ኋላ ምትታርቀው ወጣና ሰውነቱ ራሱ ሲስ ሆነብኝ።
ከአጋንንት እስራት ነው ጌታ የፈታው እና አዋሬ ሲወስዱ የነበረው አዲስ አበባን ሲያሽከረክረው የነበረው የምትሞትበትን ቦታ አሳይሃለሁ ብሎት ነው። ወደ ሚካኤል ሲወስደው ነው እዚህ ቤት የገባው። መንፈስ ቅዱስ ገልጦለት አንድ ሰው አለህ ራስን ልታጠፋ የነበርክ አለው። እሱ ቀኑን ሙሉ ራሱን ሊያጠፋ ሲሽከረከር ነበር እና ጌታ ረድቶት ነው እዚህ ቤት የገባው። ከዛ እጁን አላወጣም እንደነገራችሁ ፈርቶ ወንበር ስር ሊደበቁላ ነበር አፍሮ ማለት ነው። ከዛ ነብይ ሄኖክ የማያወጣለት ሰው እንትን ሲል አንተ አይደለህ ወይ አለው። ድጋሚ በመገለጥ ማለት ነው። አንተ አይደለህ ወይ ሲለው እዚህ ጋር መጣ ጸለየለት። ከዛ በኋላ ከአጋንንት እስራት ተፈታ ማለት ነው።
አሁን ሁሉ በቃ ሰው ሲሰድብም አልሰድብም አለቅሳለሁ እንጂ ጌታ ስራ ይስጣችሁ እላለሁ እንጂ በፊት ግን ምታው ምታው ነው የሚለው። እና የእግዚአብሔር ሰውና ሄኖክም እዚህ ያለው ሁሉ የቤተሰብም አባቶች፣ እህቶች፣ እናቶች እግዚአብሔር ይቅር በላችሁና እኔ በጣም አስቀይማለሁ። በጣም እንጂ
ሲያንከራትተውና ተስፋ ሲያስቆርጠው የነበረው መንፈስ ለቆት ሄደ። ከተቆጣጠረውም የአጋንንት እስራት ነፃ ወጣ። ተዘጋግቶ የነበረበት የሥራ በር የእግዚአብሔር ሰው ነቢይ ሄኖክ በትንቢት እንደተናገረው የተለያዩ 3 ድርጅቶች ለሥራ እንደሚፈልጉት አስቸኳይ ጥሪ ደረሰው። ከሶስቱም መርጦ የተሻለውን ተቀበለ።
ከዚህ ስራ ላይ ያው ማታ በቃ መከራ ነው ቤት ሄድኩት። በቃ እሱ ስለ ከብዶ ያለው ሲስ ሆኖብኝና ቤት ሄድኩትና 3 ሰዓት በኋላ ቆይቼ አንዱ መገናኛ፣ አንዱ ቡልቡላ፣ አንዱ ቦሌ ጀርባ ጥበቃ ስራ አግኝተናል አትገባም ወይ ብለህ 3 ሰው ስልክ ደወሉ።
ጌታ ይባረክ።
ሁለተኛው ቀን እዚህ አካባቢ ስራ አግኝቼ 2000 ብር አደራደር እየሰሩ አሁን ያው በጣም ተመስገን። ያው
ጌታ ይባረክ። ሰምታችሁታል አይደለ? ሰይጣን ከስራ አስወጥቶ ሊገለው ነበር ሲያሽከረክረው የነበረው እና አንተ ለማንም አትጠቅምም አትረባም ብሎ ማለት ነው ጌታን በማወቁ እና ስራ አጥቶ ነበር። ያለውንም ልብስ ሽጦ ነበር። ቤት ኪራይ መክፈል አቅቶት ነበር። እዚህ ከተጸለየለት በኋላ ያ ክፉ መንፈስ ለቆት ከወጣ በኋላ በበነጋታው ስራ ናግባ የሚሉ ሰዎች ደወሉለት ማለት ነው። 3 ሰዎች ጌታ ኢየሱስ ይባረክ መርጦ አንዱ ጋር ገብቷል ማለት ነው። ለጌታ እልልታ ጭብጨባ አስገቡ። ተባረክ፣ ዘመን ይባረክ። ደግሞ አምሮበታል ራሱ ዛሬ አጨብጭቡለት።
ዛሬ ላይ ወንድም ጥሩነህ ወርቅነህ ሕይወቱ ታድሶ በአዲስና መልካም የሕይወት ጎዳና ላይ ይገኛል። ይህንን ያደረገው እግዚአብሔር የተመሰገነ ይሁን።